አሁንም ቅድምም
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም። የሺህ አረጊቱ ስሜን ፍቅሬ የኔ
ትዝታችን በኢቢኤስ ናዝሬት አዳማ ገብቷል። ዛሬ እንግድነት ተጠርቶ ነው። እንግድነቱ ምንድን ነው? 50 ዓመታትን የሚያከብር ተማሪ ቤት አለና ብቅ በል አብረን ደስታችንን ትዝታችንን እናሳልፍ ተብዬ ነው። በጣም ደስተኛ ነኝ። ትምህርት ቤቱ ቅዱስ ቁርአን የህዝብ ትምህርት ቤት ተብሎ ይታወቃል። አንደኛ ደረጃ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ 50 ዓመታትን ወደ ኋላ ሲሄድ በጣም በርካታ ተማሪዎችን ያፈራ፣ በተለያየ መልኩ ያደረሰ ያፈራ ተማሪ ቤት ነው። የናዝሬት አዳማ ሌላው ትምህርት፣ ሌላው ምልክትና ሌላው የሀገር ባለውለታ ነው። ቅዱስ ቁርአን አንደኛ ደረጃ የህዝብ ትምህርት ቤት ይኸው ደጃፉ ላይ እንገኛለን። እንገባና ትዝታውን አብረን እናያለን ማለት ነው። እንኳን አደረሳችሁ ከወዲሁ። أهلا وسهلا، أهلا وسهلا، أهلا وسهلا، أهلا وسهلا። እንደምን ናችሁ? እንደምን ናችሁ? ይመስገን። አማን ነው? ሁሉ ሰላም ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
ይህ ቅዱስ ቁርአን ትምህርት ቤት ይባላል።
መልካም።
50 ዓመት የሞላው ትምህርት ቤት ነው።
እሰይ እሰይ፣ እንኳን አደረሳችሁ። እንኳን አደረሳችሁ።
እንግዲህ በዓላችንን ልናከብር ነው።
መልካም። Wow፣ በጣም ልዩ ነው። ማን ልበል እስኪ እንተዋወቅ።
እኔ የቀድሞ የዚህ ተማሪ ነኝ። በኋላ ለ13 ዓመት እዚህ አስተምራለሁ ከ1983 እስከ 96።
እሺ። ስለዚህ ተማሪም ነበርክ መምህርም ነበርክ ማለት። ስለዚህ ትልቁ ደስታ ያንተ ነው ዛሬ። ትልቁ በዓል።
በጣም በጣም።
እስቲ እንጎብኝ። ይሄ ምንድን ነው?
ይሄ መስጊዳችን ነው።
ነው እንዴ? ትምህርት ቤት ውስጥ ያለው
ተማሪዎች የተሰራ መስጊድ ነው። አሁን ማህበረሰቡ ይጠቀምበታል።
እሺ። ቁርአን እዚህ ይቀራሉ ማለት ነው።
እዚህ ይቀራሉ፣ ግን በመደበኛነት ቁርአን የሚቀራው ትምህርቱ የሚማረው የአረብኛውን የዲኑን ትምህርት የሚማረው ትምህርት ቤት ውስጥ ነው።
በፊትም
ካለፈው ዓመት ጀምሮ ስንሰራ ከነበረው አንዱ ስራ ይሄ አዳራሽ ነው። ሁለገብ አዳራሽ ነው። ተማሪዎች እዚህ ጋር የሚመገቡት የነበረው ቦታ በጣም አስቸጋሪ ነው። አሁን 105 ካሬ ሜትር ላይ ነው ያረፈው። ከነበረንዳው 120 ካሬ ሜትር ነው።
እሺ።
ውስጡ ወንበር ሆኖ ከዛ ተማሪዎች እዚህ ይመገባሉ። አስፈላጊ ከሆነ ደግሞ መምህራኖች ስብሰባ ሲኖራቸው ይሰበሰቡበታል።
ይሄ ማን የሰራው?
ይሄን ደግሞ ተማሪዎች ህብረት የሰራው።
እሺ።
ሙሉ ወጪውን የሸፈነው እሱ ነው።
Wow bravo።
ይሄ library የቀረበ
እንኳን አደረሳችሁ። እንኳን አደረሳችሁ።
ኡስታዝ መሐመድ ይባላል እሱ።
እሺ።
የቀድሞ ተማሪ አብዱረህማን ይባላል።
ጎሽ፣ የነሱ ስብስብ ነው ማለት ነው።
የተማሩበት እነሱ ናቸው።
በጣም ጥሩ።
ስብስቡን የሚያመጡት ከየቤታቸው ሰብስበው ነው ያመጡት።
እውነት።
ይሄ የዓለም ታሪክ ነው የሚናገረው።
የዓለም ታሪክ፣ እጅ ጽሁፍ፣
ይሄ ደግሞ
ነሺዳ
ምናምን ያለበት ነው።
ግጥሞች። እሺ።
እነዚህ ደግሞ ይሄ ደግሞ mathematics ነው።
Mathematics።
በአረብኛ
Mathematics። ስለዚህ እነዚህ ሁሉ እዚህ ትምህርት ቤት የነበሩ ናቸው ማለት ነው። በዚህ ደረጃ ግን እናንተ ሰብስባችሁ በማኖራችሁ በጣም ነው የምናመሰግነው።
እነሱ የዚህ መምህራኖች ናቸው።
እሺ፣ ጤና ይስጥልን። እንኳን አደረሳችሁ። ማን ነው?
የረጅም ጊዜ።
አቶ ሲሳይ፣ መምህር ሬድዋንና መምህር ሲሳይ። መልካም። ይህ ከለገዳዲ ሬዲዮ ጣቢያ እየተላለፈ የሚቀርብላችሁ የሶስተኛ ክፍል የሳይንስ ትምህርት ነው።
አዘጋጅ?
የትምህርቱ አዘጋጅ መስቲካ ነጋሽ አይደለ? ማን ማን ነው የሰጣችሁ ይሄን?
ሀጂ አብዳል ይባላሉ። ይሄን ያመጡት።
ይሄ የአማርኛ typewriter ነው።
እሺ፣ እቺስ የትምህርት ቤቷ ስልክ ነበረች?
አዎ፣ ሰው ነው የሰጠው። ይሄ ግለሰብ ነው ያመጣው።
Hello። ቅዱስ ቁርአን አንደኛ ደረጃ የህዝብ ትምህርት ቤት አዳማ ናዝሬት። አዎ። እሺ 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 እሺ። አድናቂ ናቸው የደወሉት። አዎ።
በነገራችን ላይ የእንግሊዝኛና የአማርኛ ብቻ ሳይሆን የአረብኛም ነበር።
እውነት።
የአረብኛም አለ።
ይሄስ ዶጮ።
ትምህርት በቴሌቪዥን ይሰጥ ነበር።
እውነት።
ትምህርት በቴሌቪዥን
ኮምፒውተር አይደለም እንዴ?
አይደለም፣ ቴሌቪዥን።
ቴሌቪዥን ነው እንዴ?
ይሄ ባለ
ዴል ቴሌቪዥን ነው።
ነው እንዴ? ረረረረረ ኮምፒውተር መስሎኛል እኮ የድሮ። ትምህርት በቴሌቪዥን ነው። ስለዚህ ትምህርት በሬዲዮ ማዘጋጅታችኋል። ትምህርት በሬዲዮ። እቺ stencil ማባዣ በዚህ እንደዚህ ተደርጎ ነበር የሚባዛው።
እቺ stencil ና የቀድሞ ተማሪዎች ታሪክ አለ። ፈተና አባስተን ከምረን መስኮቱን ሳልዘጋው በሩን ዘግቼ ነው። የፈተናው ላይ ተሰረቀ።
ከዛ በኋላ አንዳንድ ተማሪ በእንጨት
በማስቲካ እያደረገ አንዳንድ እያንዳንዱ። Finally ግን የኛ ትምህርት ተማሪዎች በጣም ጨዋዎች ናቸው። ተናገሩ።
እሺ።
ፈተናውን አሉ።
እሺ።
ተለወጠና ተለወጠ።
እሺ።
የክቲቱ የኔ ዘረ ብዙ።
እንግዲህ ይሄ መማሪያ ክፍላችን የነበረ ነው። የድሮ ክፍሎቹ እነዚህ ናቸው። ከዛ ጀምረ እስከዚህ ሶስት ክፍሎች የመጀመሪያዎቹ ናቸው። ከዛ ከ76 በኋላ እዚህ ድረስ መጥተዋል ማለት ነው። ይሄን የምታየው በዚህ ክፍል ያለውን ተርታ ደግሞ ሀጂ አብዱላዲ የሚባሉ ሰውዬ ከሳዑዲ መጥተው ገነቡት ማለት ነው።
ይሄን ሙሉ?
አዎ፣ ይሄ በጣም ታሪካዊ ሰው ናቸው ሰውየው። አሁን ያሉት ወራቤ ነው። ከዚህ በኋላ ነው ከስድስተኛ ክፍል የነበረው ትምህርት ወደ ሰባትና ስምንት አድርጎ junior high school የሆነው ማለት ነው። 50ኛ ዓመቱን ስናከብር ሀጂ ጀማል እንደምናስታውሰው ሁሉ ሀጂ አብዱላዲን ማስታወስ ግድ ነው። እነኚህ የምታዩዋቸውን ክፍሎች ቅድም ያያቸውን ቴፕ የሰጡን እሳቸው ናቸው። ከዛ በተረፈ ብር ያስተባብሩልን ነበር፣ ይሄ መጽሐፍ ምናምን መምጣት።
በጣም ነው የምናመሰግነው። እንደዚህ አይነት ቀና ሰዎች አይጥፉ።
ከዛ በኋላ ይሄ ድሮ መማሪያ ክፍል የነበረ ነው። የአንደኛ ደረጃ ትምህርት ቤት የነበረ ነው። ከ1995 ጀምሮ ደግሞ ይሄኛው የአጸደ ህጻናት ሆኖ ያኛው መደበኛ ትምህርት ተከፈተ። ይሄ ትምህርት ቤት ሲመሰረት እንግዲህ ሀጂ ጀማል ነው የመሰረቱት። መኖሪያቸውን ሰጥተው ከዛ በኋላ ጓደኞቻቸውን ባልደረቦቻቸውን በሙሉ አስተባብረዋል። ለምሳሌ ሀጂ መሐመድ ሰማን፣ ሀጂ ሀድራ ኸሊል፣ ሀጂ አሚኖ፣ ሀጂ በደዊ፣ ኑሪ አብዱሰላም፣ አህመድ ሰፈሪ፣ ሀጂ ተማም፣ ሀጂ ሚፍታህ፣ በድሩ በያን፣ ሀጂ አሎ መዳ፣ ቃዲ ጀማል፣ ጣሃ ያሲን እና አሁን በስማቸው ማስታወስ የማንችላቸው ብዙ ሰዎች እዚህ involve አድርገዋል።
በጣም ጥሩ።
አሁን እነ ሀጂ ጀማል፣ እነ ሀጂ ሀድራ፣ እነ ሀጂ መሐመድ ሰማን፣ እነ ኑሪ አብዱሰላም ህይወት እስከ መስጠት ደርሰዋል። ከዛ በኋላም እነ ከድር ኡመር፣ ከድር ሰፋ የሚባሉ ሰዎች ኮሚቴ ሆነው እዚህ አገልግለዋል ማለት ነው።
በጣም ጥሩ።
በአጠቃላይ የመላው የተማሪው ማህበረሰብ ወላጆች ለዚህ ትምህርት ቤት ብዙ አስተዋጽኦ አድርገዋል።
የወላጆች በጣም ጥሩ።
ሀጂ ጀማል አብደላ መኖሪያቸው ይሄ ነበር።
ወደዛ
ይሄ ወደዚህ እዛ ጋር ነበር መኪና ቤታቸው የነበረው፣ እዛ ነው የተጀመረው። ከዛ በኋላ ይሄ መኖሪያ ቤታቸው ነበረ። መኖሪያ ቤታቸውን ለቀው ገዝተው ሲሄዱ ይሄን ለትሬ ሰጥተው ነው የሄዱት፣ ሙሉ ለሙሉ ማለት ነው። ለዚህ ትምህርት ትልቁ ባሉት አሉ፣ በህይወት አሉ። ትናንትና መጥተው 100,000 ብር ሰጡን።
እውነት?
በእውነት።
ስለዚህ ይሄ የእሳቸው መኖሪያ ቤት ነበር ማለት ነው።
የእሳቸው በአጠቃላይ የመጀመሪያው በር የነበረው ይሄ ነው።
አሃ፣ የትምህርት ቤቱ የመጀመሪያ በር።
ሲጀመር በዚህ የገባ ነው ስንማር።
ኦ፣ ይሄ በጣም ትልቅ ትልቅ ታሪክ ነው።
እናመሰግናለን።
መርሐባ፣ በጣም እናመሰግናለን። እንዝለቅ አይደለ?
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ።
ቁጭ በሉ። ዛሬ እንግዳ ይዤላችሁ ነው የመጣሁት። ከኢቢኤስ ጋዜጠኛ ዮናስ ነው።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በጣም ደስ ብሎናል ከእናንተ ጋር ስለሆነ።
ዛሬ እንግዲህ አንተ የኔ ተማሪ ነው የምትሆነው።
በደስታ።
ስለዚህ ወንበር ይዘህ ትቀመጣለህ ማለት ነው። አንድ ቦታ ለስለስ።
በደስታ። አረባሽ ተማሪ ጋር ወይ?
እሺ።
ጨዋታ።
አረፍ አድርጉ።
እሺ።
አንድ ቦታ
አመሰግናለሁ።
ፎዙ ናት፣ ፎዙ ናት፣ ፎዙ ናት። ምክንያቱም ድሮም ፎዙ ነው የምታጠፋው blackboard።
ኦ አ
ኦ፣ ና ና ና ና፣ የት ነው ያረፈድከው? ማን ነው ይሄን የሚያስታውስ? እስቲ በዚህ ጎበዝ የነበረ ማን ነው? ይሄ ስዕል ምን ይባላል?
Gothic።
Gothic ይባላል። ፊደሎችን በዚህ አይነት እየቀረጽን ለጽሁፍም ለምንም እናደርጋለን።
አዳማ ናዝሬት የቅዱስ ቁርአን ተማሪ ቤት 50ኛ ዓመት ትዝታ እንደቀጠለ ይገኛል። የቀድሞ ተማሪዎች ናቸው። በዚህ ሴቶች ያው በሃይማኖቱ መሰረት፣ በዚህ ደግሞ ወንዶች ተቀምጠዋል። ሸጋ ነገር ነው። ሴቶቹን በመወከል ይኸው አምባሳደሮቹ።
እሺ፣ እኔ ዙላይሃ ሀድራ እባላለሁ።
አሲያ መሐመድ።
እስቲ ትዝታው ምን ይመስላል?
ቅዱስ ቁርአን እኔ ትምህርት የጀመርኩት እዚህ ነው። የመጀመሪያ ሀ ብዬ እና በአረብኛውም ክፍለ ጊዜ ደግሞ አሊፍ ብዬ ትምህርትን የጀመርኩት እዚህ ነው። ያደግኩትም እዚህ ነው። እስከ ስድስተኛ ሚኒስትሪ፣ በእኛ ጊዜ እስከ ስድስተኛ ክፍል ነበረ። እስከ ስድስተኛ ክፍል ሚኒስትሪ ተፈትኜ ነው ይሄን ትምህርት ቤት የለቀኩት። የተማርኩባቸው ሌሎች ትምህርት ቤቶችን ይልቅ ትልቁ ትዝታ ያለኝ እዚህ ቅዱስ ቁርአን ትምህርት ቤት ነው።
ከአንደኛ እስከ ስምንተኛ ክፍል እዚህ ትምህርት ቤት ነው የተማርኩት። አማርኛውንም አረብኛውንም ተምሬያለሁ። የመጀመሪያ ደግሞ ስምንተኛ ክፍል ተፈታኝም ነኝ ወዳቂም ነኝ። 50 ምናምን ተማሪ ተፈተነ። ግን teacher አወር ይመሰክራል። ጎበዝም ሰነፍም ተማሪ አይደለሁም። ግን ወደኩኝ። አባቴ ሸልሞ አባብሎ ምን ብሎ እንደዚህ ነገር ተፈጥሯል ተባልኩኝ እና ማረሳው ኡስታዝ አብዱል ሙግኒ እነ teacher አወል በቃ አይዞሽ ትማሪያለሽ አሉ። ግን ቀጣዩ ስገባ ረሳሁትና
መውደቅ ይችላል። ማን ወረባሽ?
ችግርን የለበሰችው በጣም ዝምተኛ ትመስላለች፣ ግን የክፍላችን ደግሞ በጥባጭ የራሷ ጓደኛ አለች።
በእኛ ጊዜ አሚና ደምስስ ከኛ አንድ batch ታንሳለች።
አንድ የልጅነት ዘፈኔን አስታወሰኝ። ስምሽ አሚና ቢሮታና ሲምባ አሌ ሲምባ ሴሪ ሀዋ አሚና ቱሬ ማስተሊና ቱሞሮ ዜሮ ኤጋ ኤጋ ኤጋ።
ወላሂ አስታወስከን፣ አስታወስከን። እውነትህን ነው ያ።
አሚና አብሽሪ። አየ አየ፣ በጣም ደስ የሚል ትዝታ ነው። መልካም። ጎበዝስ ማን ነው?
ጀሚላ ሰፋ።
ጀሚላ አለንሳ ፎርፌስ አቦታይ ምን ነው?
እኛ ጋር የወላጆች ትምህርት ቤት ነው።
እሺ ሰዓዲ አህለን ወሰህለን ብለናል። እንኳን አደረሰሽ። አንቺንም ምንድን ነው ትዝታው?
በእኛ ጊዜ ትንሽ አስቸጋሪ ተማሪዎች ነበርን። እኛ ያው ወንዶችም አሉ፣ እነ ስራጅ እና አብዱራህማን የሚባሉ አሉ። ከእነሱ ጋር በጣም እንረብሽ ነበረ። አንድ ጊዜ እንደውም መቼ ማረሳው አንድ የእኛ batch ሸሚማ የምትባላለች 16 ስታገባ ጭፈራ አለ ተብሎ በአጥር ዘለን ስንሄድ በአንድ በኩል የሆነ አጥር ነበረው። ልክ ስንዘል በእኛ ስንዘል አጥሩ ወደቀብን። ከዛ 50 50 ብር ክፈሉ የተባለው መቼም አልረሳው። የአጥሩ ማሰሪያ ማለት ነው። አንድ አጎት አለኝ ሸለሞ ይባላል። ከሱ ሄጄ ተቀብዬ ከፍያለሁ። መቼም አልረሳው።
አቶ ሸለሙ እግዚአብሔር ይስጠው። ጥበቃዎቹስ ዘበኞች እነማን ነበሩ? የትምህርት ቤቱ ዘበኞች?
እና አጉቾ።
እሺ፣ አውግቸው።
አጉቾ ሰለሞን የሚባሉ ነበሩ።
እሺ
በእኛ ጊዜ ነው። እዛ ቢሮአችን ወደዛ ነበር እና ፈተና ወጥቶ teacher አወል ነበር ፈተና የሚያባዛው። አባዝቶ አባዝቶ አስቀምጦ ምሳ ሰዓት በሩ ቆልፎበት መስኮቱን ሳይዘጋ ሄደ። ከዛ በዛ ጋር ስናልፍ ፈተና እንዲያየ ከዛ ማስቲካ ፈለግንና እንጨት ላይ ማስቲካ አጣብቀን ከየፈተናው አንዳንድ ሰረቅን።
Class ውስጥ በጥባጭ ናት ነይማ። እኔ የትምህርት ቤቱ አጠቃላይ በጥባጭ ናት እና በጣም በረባሽነቴ እታወቅ ነበር። እና አሁን still teacher ደብሪቱ በቃ ትምህርት ቤቱ ያላንቺ አይሞቅም ነበር፣ በቃ ግቢው አይበቃሽም ነበር ትለኛለች። እና በጣም ቆንጆ ጊዜ ነበረ።
እንትን ነው፣ በእኛ ጊዜ እንግዲህ ባል ሚስት ከተባለ በጣም እንደ ነውር ነው የሚታየው ማለት ነው። ባልና ሚስት ከተባለ ማለት ነው። በዛን ሰዓት ኡስታዝ ሸህ ጀማል ናቸው። የሰርግ ካርድ እንዴት መዘጋጀት እንዳለበት ሊያስተምሩን ይፈልጉና በቃ ማንና ማንን ላድርግ በሚል የእህቴ ልጅ ነው፣ Example ነው።
ነገሩ for example.
የእህቴ ልጅ ስለሆነ ያው ነው አብረን ያደግነው እና አሁን ካናዳ ነው ያለው። በዛን ሰዓት ከሌሎቹ ከማደርግ ይሉና እኔና እሱን ያደርጋሉ። ምሳሌ እንዴት ኡስታዝ እንደዚህ ያደረጉ ብለን ልክ አይደሉም ይሄ ነገር በሚል ጓደኞቼም እኔም ለጊዜው ከፍቶን ነበረ። አጋጣሚ ደግሞ ከተማሪዎች ሁሉ በልጅነት የተዳርኩት እኔ ነኝ።
ስለዚህ ኡስታዝ አሪፍ ተንብየዋላ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ስሜ ሙራድ በድሩ ያሲን ይባላል። ያው የቀድሞ የቅዱስ ቁርአን ተማሪ ነኝ። አስደሳችና ውብ ትዝታ ነበረን በዚህ ትምህርት ቤት ቆይታችን። እማረሳው እኔ በትምህርት ቤት በረባሽነት ህይወቴ የማስበው አለቃችን ነበርና እኔ ብረብሽም ይረብሻል ብሎ ስለማስብ ባረብሽም ይጽፈኛል።
By default.
በቃ ሲጀምር አንደኛ ላይ ሙራድ በድሩ ብሎ ጽፎ ነው የሚጀምር። እና አንዴ ምን ሆነ፣ እኔ ቀርቻለሁ ትምህርት ቤት። ከዛ ለካ ለአስተማሪ የረባሽ ስም ሲጽፍ የኔን ጽፎ ሰጠ። ዛሬ የረበሹ ተብሎ ማለት ነው። እና አረሳውም። በንጋታው ስመጣ ትላንት እኮ የረባሽ ስም ተጽፎ አንተ ግን የለም። እና ይሄን አስታውሳለሁ።
ማን ይባላል?
ሳሊ ጀማል ከኋላ። ረባሽ ትምህርት ቤት ብቻ አልነበረም። የማስታውሰው 1984 እኛ ስድስተኛ ክፍል ነበርን እና የናዝሬት ትምህርት ቤቶች በምስራቅ ሸዋ ዞን ተብሎ የትምህርት ቤቶች ውድድር ነበር። ከእኔና እኔ ነበርኩ ትምህርት ቤቱንም አንደኛ ወጣ ነበር ክፍል ውስጥና ስጦታው ግርማ ደግሞ ነበር፣ እሱም አንደኛ ወጣ፣ እንደዚሁ እየተፈራረቅን ማለት ነውና ሁለታችን ትምህርት ቤቱን ወክለን ከሁሉም ትምህርት ቤቶች እኛ by far ነው በአምስት ዙር ነበር ውድድሩ አንደኛ ወጣ።
እኔ ሰኢድ መሐመድ ሰማን እባላለሁ። ቅዱስ ቁርአን አንደኛ ደረጃ የህዝብ ትምህርት ቤት ነው የሚባለው። Still በዚህ ስሙ ያለ ትምህርት ቤት ነው። በዚህ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ከ1984 እስከ 1991 እዚህ ትምህርት ቤት ነው የተማርኩት። እንደ አጋጣሚ ሆኖ አጠገብ ያለው ጓደኛዬ ፉአድ ረዲ ከአንደኛ እስከ ስምንተኛ ክፍል እንደዚህ ነው አብረን ቁጭ ብለን የተማርነው።
ጎን ለጎን?
አዎ፣ ጎን ለጎን።
ጎረቤታሞቹ።
አዎ። ይሄ በጣም ትልቅ ታሪክ ነው። እውነት ለመናገር ቀለሜዋ ተማሪው ፉአድ ነበር። በጣም በየአመቱ ተሸላሚ ተማሪ ነው። እኔ average ተማሪ ነኝ። እሱ ግን በየአመቱ ተሸላሚ ተማሪ፣ በየአመቱ የወላጆች በዓል ላይ ቁርአን በመቅራት ፕሮግራም የሚያቀርብ ነው። እሱ ሲሸለም እኔ የእሱ ገንዘብ ያዥ ነበር። አሁን ላይ እኔ የ PhD ዲግሪ ያለኝ። የአጠቃላይ የማስዋብ ስራ፣ የአትክልት ቦታዎችን፣ እነዚህ ነገሮች ሁሉ አንድ ዓመት ባልሞላ ጊዜ ውስጥ ሰርተን ግቢው አሁን የምታየውን ውበት እንዲይዝ ይሄ ሁሉ የቀድሞ ተማሪ ተሰባስቦ ያደረገው ነው። እዚህ እንትን ላይ አንድ አሻራውን ያላኖረው የቀድሞ ተማሪ ነው። ሁሉም በሚችለው በሙያውም፣ በገንዘቡም፣ በጉልበቱም ሁሉም አሻራውን አውሏል። የትምህርት ቤቱ መስራች ሀጂ ጀማል አብደላ ይባላሉ። ይህንን ትምህርት ቤት መጀመሪያ ሲጀመር የእሳቸው የመኪና ማቆሚያን ነው ለልጆቼ ትምህርት ቤት ብለው የጀመሩበት ማለት ነው። ከዛ መኪና ማቆሚያ ተነስቶ ነው ከዛ እኛ ወላጆቻችንን አስተባብረው በዙሪያ ያሉትን መኖሪያ ቤቶች፣ የቀበሌ ቤቶችን እያስነሱ ምትክ እየሰጡ ግቢውን እያሰፉ አሁን ያለበት 5000 ካሬ ሜትር ላይ ያደረሱት።
እቺን ግጥም ኢቢኤስ ወደ ታች ይላል። ኢትዮጵያን ዞሬ ከዓለም ጫፍ ወዲያ ጫፍ ቢሞላ ሀጃዬ የኩራቴ ምዕራፍ ኤርላንሴ ባሴ ወቅቱን ያማከለ ስመጥሩ ሚዲያ ኢቢኤስ ካለ ይላል። ስጦታ ነው ለኢቢኤስ። ዮናስ ከበደ ነው የሚለው። ይወጣል ማር ካንደበቱ ፍቅር ከፊቱ ላይ ናግባ ትዝታ ትላንትን አሁን ላይ ስሩን አለምልሞ ቀምሞ ለዛሬ ከረባት ታስሮለት ለዳግመኛ ፍሬ በየዋህ አንጀቱ ሲያነቡ አንብቶ ደስታቸው ደስታው ማን እንደዮኒ ከቶ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔም ኢቢኤስም ያው ኢቢኤሳችን ስለተንቆለጳጰሰልን በጣም እናመሰግናለን። እቺ ነገርየዋ ምንድን ነች?
እቺ ትምህርት ቤታችን የከርሞ ዕቃ ናት፣ የቆየች ናት። እዚህ ግቢ ውስጥ አሁን እኔ እዚህ የከርሞ ተማሪ ነኝ። 85 ሚኒስትሪ ተፈታኝ ነኝ በእነኝህ መሀል እና በኋላ እዚህ ትምህርት ቤት በወላጅ ኮሚቴነት መጣሁኝና ፋይናንስ ክፍልም ገባው። ከዛው በኋላ የዛሬ በዚህችኛው announce አደርግባት ነበር።
እሺ፣ አንተ ራስህ? አዎ። ባለቤቷና ያገኘችው ዛሬ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ስሜ ያው አብዱልሙግኒ ሁሴን ይባላለሁ። የቅዱስ ቁርአን የህዝብ ትምህርት ቤት ርዕሰ መምህር ነኝ። በዚህ ትምህርት ቤት ያው 39 ዓመቴ ነው መስራት ከጀመርኩት። 10 ዓመት በመደበኛ መምህርነት በአረብኛ መምህርነት ነው። ያው 30 ዓመት በርዕሰ መምህርነት ነው። እና ስለዚህ ቅዱስ ቁርአን ከፍተኛ ልምድ ሌሎች የቀሰሙበት ትምህርት ቤት ነው። ታሪካዊ ትምህርት ቤት ነው። በአንድ በሀገር ወዳድ በሀጂ ጀማል አብደላ የተጀመረ ትምህርት ቤት ነው። አሁን የቆምንበት ቦታ የእርሳቸው መኖሪያ ቤት የነበረ ቦታ ነው። ከዚህ ተነስቶ አሁን ያለውን ስፋት ጨምሮ እዚህ ደረጃ ደርሷል። ዛሬ 52 ዓመቱ ነው። የ50 ዓመቱን እያከበርን ያለ ነው። ስለዚህ ወደፊት ቅዱስ ቁርአን የህዝብ ትምህርት ቤት ከዚህ አሁን ካለበት እስከ አንደኛ ደረጃ ወደ ሁለተኛ ደረጃ ከፍ ይላል ብለን እንጠብቃለን። ቀድሞ ተማሪዎችም እንዳሁኑ ተመልሰው ትምህርት ቤታቸውን ከሌሎቹ ልምድ ወስደው የበለጠ ድጋፍ በማድረግ ለማሳደግ ጥረት ካደረጉ ቅዱስ ቁርአን ትምህርት ቤት የዛሬ ዓመት high school ይከፍታል ብለን እንጠብቃለን። በጣም ከፍተኛ ደስታ ነው የተሰማን በዛሬው ቀን። እንኳን ደስ ያላችሁ። مبروك مبروك عليكم، مبروك عليكم أيها الطلاب።
ዶክተር ቢላል ሽኩር እባላለሁ። አዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ሆኜ በመማር በማስተማር በምርምር ላይ እገኛለሁ። እንዲሁም ቢልኮር የሚባል የ leadership ተቋም ላይ መስራችና ዋና አሰልጣኝ ነኝ። ቅዱስ ቁርአን ትምህርት ቤት ላይ ከአንደኛ ክፍል እስከ አምስተኛ ክፍል መሰረቴን የጣልኩበት፣ በስነ ምግባርም በ academics ም ትልቅ foundation ኔን የገነባሁበት ትምህርት ቤት ከአዲስ አበባ አሁን የምኖረው አዲስ አበባ ነው። ተሳፍሬ መጥቼ ነው እንዲህ እንዲህ ሊከበር ነው ሲል so በጣም ስሜታዊ የሚያደርግ moment ነው።
ጓደኞቼን፣ መምህራኖቼን፣ የልጅነት አብሮኝ የነበሩ ሰዎችን አግኝቻለሁ። ለትምህርት ቤቱም ለመላው እዚህ ደረጃ ላደረሱት ሁሉ እንኳን ለ50ኛው ዓመት አደረሳችሁ እላለሁ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
እንኳን አደረሳችሁ። እሳቸው የመጀመሪያ ዲሬክተር እንደሆኑ ሰማሁ። ማን ልበል እስኪ እንተዋወቅ።
እኔ ደብሪቱ ተሰማ እባላለሁ።
ከመቼ ጀምሮ ነው እዚህ ዲሬክተር የነበሩት?
1973 እስከ 1985።
እሳቸው ደግሞ የጥበቃ ጓድ እንደነበሩ ሰማሁ አይደለ? ትውውቃችሁ እንዴት ነው የእናንተ?
እናቴም እህቴም ነች። ቀደም አድርገን በሌላ ቦታ በሰፈር ውስጥ አብረን ያደግን ይኖርንን። በዚህም ለስራ ነው ሞላ አበቃችኝ። አንዷም እሷ ነች። በ82 በደርግ ዘመን ጊዜ ቀድሞ ሰራዊት ሆኜ ድጋሚ ዘመቻ ሄጄ ስመጣ እንድገባ የሚያደርገችኝና ወደ ስራ እንድመለስ ያደረገችኝ እናቴም እህቴም ነች።
በጣም ጥሩ።
ደብሪቱ ተሰማ።
በጣም ጥሩ። ባለቤቶም መዝሙር እንደጻፉ ሰምተን ነበር።
አዎ፣
እስኪ ስለ ትምህርት ቤቱ ትንሽ ነገር ይንገሩን። በእርሶ ዘመን ምን ይመስል ነበር?
እሺ፣ ትምህርት ቤቱ መጀመሪያ እኔ በተቀጠርኩበት ሰዓት የመደበኛ ትምህርት አይሰጥበትም ነበር። ማለት እንዲሁ ዝም ብሎ እንደ ጥናት ማለት ነው።
እሺ።
ፊደል ይማራሉ፣ ቃላት ምናምን ይማራሉ በመደበኛው ትምህርት ማለት ነው። በአረብኛውም በኩል ቁርአኑንና ሃይማኖታዊ ትምህርቶችንና የአረብኛ ፊደላቶችን ይማራሉ። እኔ በተቀጠርኩበት ሰዓት ማለት ነው። ከዛ አማርኛ የሚያስተምረው ከበደ ገብሬ የሚባል ነበረ። አረብኛው ትምህርት ደግሞ የሚሰጠው ሸሰማን መሐመድ በሚባሉት ነበረ። ርዕሰ መምህር ሆኖ ደግሞ እኔ ከመቀጠሬ በፊት የነበረው መሐመድ ናስር የሚባል ነው። እሱ ሲለቅ በሱ ቦታ እኔ ተደረኩ። በ74 ዓመተ ምህረት ግን በሀጅ ጀማል አብደላ ከነ አበሮቻቸው ከነ ግብረ አበሮቻቸው ማለት ነው። እሳቸው ኑ ከጎኔ ሆኖ ያሏቸው ወላጆች በጣም ብዙ ወላጆች አሉ። ከነሱ ጋር በመሆን ትምህርት ሚኒስቴር ድረስ ሄዶ አዲስ አበባ ድረስ በመሄድ እዚህም አውራጃ ይባል ነበር ያን ጊዜ፣ አውራጃው ትምህርት ቢሮ ድረስ በመሄድ ከፍተኛ ትግል ተደርጎ ይሄ እድል እንዲገኝና መንግስት እንዲያውቀው ማለት ነው ማህተም ሰጥቶ የትም ትምህርት ቤት በማህተም ተረጋግጦለት ተማሪው የትም ትምህርት ቤት መግባት የሚችል እንዲሆን ተፈቀደ።
መልካም ህጋዊ ሆነ። በጣም ለደብሪቱ ተሰማ የቅዱስ ቁርአን የህዝብ ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ በዓል ልዩ ሰርተፍኬት ተሸላሚዎች ናችሁ ሁላታችሁ።
ህጋዊ ሆነ።
አቶ አውግቸው። ስለዚህ ይሄ ለ50 ዓመት ትምህርት ቤቱ ለዚህ መብቃቱ የእናንተ ጥረት አለበት።
አሁን ይሄ ጥረት የጋራ ነው። አሁን ይሄንን ትምህርት ቤት እንዲህ ውበት እንዲኖረው እንዲህ ጥርት እንዲል ያደረጉትን የቀድሞ ተማሪዎች እንዲመሰገኑልኝ ይፈልጋል።
እንኳን አደረሳችሁ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ተማሪ አህመድ ጠይብ መሐመድ እባላለሁ። ሁለተኛው generation የሚባለው ተማሪ ነኝ። አሁን ዋናው እዚህ ጋር ያቀረብኩ ይቺን ዛፍ እንደ ሀገር ድንበር ነው የምጠብቃት። ምክንያቱም በ1980 ወይ 81 faint ያረኩባት ዛፍ ናት። Faint ያረኩበት እንዴት ነው? እየተጫወትን ማለት ነው። አሊ አብደላ የሚባላል። አሊ አብደላ፣ እሺ መምህሬ። በነገራችን ላይ አንድ ጊዜ ትምህርት ቤት ውስጥ በጉርምስና ጊዜ አምጬ የመለሰችኝ እማማ ደብሪቱ እሷ ናት። ከዚህ ልጅ ጋር ነው፣ ከዚህ ልጅ ጋር እኔ አንተም በቲራ መትቼ እችላለሁ አለኝ። አችለኝም አልኩት። ወቅቱ ጾም ነው ደግሞ በዛ ላይ ጾመኞች ነው ማለት ነው። ሞከረኝ ማለት ነው። አልወደኩለትም። ከዛ አብዱሰመድ ረዲ የሚባላል አልመጣም፣ ስፖርተኛ እሱ አንድ ጊዜ ሲያነሳኝ ተዘረርኩኝ። በቃ faint ለ30 ደቂቃ እንደነገሩኝ 5 ባልዲ ውሃ ነው የፈሰሰብኝ። መነሳት አልቻልኩም። ጭነው ኃይለ ማርያም ማሞ ሆስፒታል በሁለተኛው ቀን ነው የነቃሁት። እና እቺ የኔ ታሪካዊ ርስቴ ናት። ሁለተኛ ድሮ ደውል የሚቀመጥባት ነበረች። ደውል ዛፌ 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 የወደኩባት የኔ ዛፍ ሀ ክፍል የተማርኩባት። I love you, I love you, I love you።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
የመጀመሪያው መምህር እንደሆኑ ሰማን። እንኳን አደረሰዎት።
እንኳን አብሮ አደረሰን።
ስምዎን ማን ልበል?
ስሜ ኡስታዝ ጀማል አህመድ ይባላል። የመጀመሪያ የቅዱስ ቁርአን አስተማሪ፣ የአረብኛ ቋንቋ።
አንድ መዝሙር እርስዎ መዝሙር እንደጻፉ የእርስዎ መዝሙር እንደሆነ ሰማን።
ሶስት መዝሙር።
ሶስት መዝሙር ነው። ምን ምን የሚል ነው?
አንዱ ስለ ኢትዮጵያ ሀገር ለምነቷን ጥሩ ሀገር መሆኗን የሚገልጽ ነው። በዛን ጊዜ በነበረው በደርግ ፍልስፍና ስራ ክብር ነው፣ ስራ ክብር ነው የሚባል ነገር ስለነበረ ያንን በአረብኛ ጽፌ አገሬን ኢትዮጵያን ያወደስኩበት ነው።
እስቲ ትንሽ እንስማው።
يا بلادي إثيوبيا أجمل الأوطان، يا بلادي إثيوبيا أجمل الأوطان، فيك أزهار زكية، فيك ثمار شيئان، يا بلادي إثيوبيا أجمل الأوطان، يا بلادي إثيوبيا أجمل الأوطان، شعارنا إثيوبيا تقدم، طريقنا خير العمل.
يا بلادي إثيوبيا أجمل الأوطان، يا بلادي إثيوبيا أجمل الأوطان، شعارنا إثيوبيا تقدم، طريقنا خير العمل، نجد في كتاب العمل عمل.
التلاميذ القدماء في مدرسة القدس قرآن الكريم، أهلا وسهلا ومرحبا بكم بهذا العيد المقدس المبارك، والسلام عليكم ورحمة الله.
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም። የሺ ሀረጊቱ ስሜን ፍቅሬ የኔ ዘረ ብዙ በጨረቃ ይዤሽ እንዳልጠፋ ብዙ ነው መዘዙ። እናትሽን ባስጠይቅ ስለ ፍቅርም አይገባኝም አሉ። ለአባትሽ ሰው በልክ እንደገና ይበን ያሾፋሉ።
Wow! ትዝታችን በኢቢኤስ አዳማ ናዝሬት ተገኘ። 50 ዓመታት የወርቅ ኢዮቤልዩን በዓል አከበረ። ከማን ጋር? ከቅዱስ ቁርአን የአንደኛ ደረጃ የሕዝብ ትምህርት ቤት ተማሪዎች፣ መምህራንና ወዳጆቹ ጋር ሁሉ ይህን ስናደርግ እጅግ ክብር ይሰማናል። የቀድሞ ተማሪዎች የሰራችሁት ስራ፣ መምህራን ያበረከታችሁት አስተዋጽኦ፣ እንዲሁም ደግሞ ግለሰቦችና የአካባቢው ነዋሪዎች፣ በሌላም ቦታ ያላችሁ፣ በውጭ ሀገርም ያላችሁ የቀድሞ ተማሪዎች ሁሉ በእውነት ያሳያችሁን ክብርና ፍቅር እጅግ ጥልቅ ነው። ስለዚህ በትዝታችን በኢቢኤስ ስም እጅግ እጅግ በጣም እናመሰግናችኋለን። የዛሬው ታዲያ ልዩ ዝግጅት ምንድን ነው? ቢሲንካ